የሆነ ሰብአዊና ቁሳዊ ውድመት መድረሱን ለማረጋገጥ ተችሏል። በዚህ ጥቃት አንድ የሻለቃ አዛዥ እና ሶስት የሻምበል አዛዦችን ጨምሮ ቁጥራቸው በውል ያልታወቁ በርካታ ወታደሮች ሙትና ቁስለኛ ሆነዋል። 12 የነፍስ ወከፍ ክላሽንኮቭ መሳሪያና ሶስት መገናኛ ሬዲዮ በፋኖ እጅ መግባቱንም ለማረጋገጥ ተችሏል። የአካባቢው የፋኖ ቃል አቀባይ እንደተናገረው የደፈጣ ጥቃቱ የተፈጸመባቸው የአገዛዙ ወታደሮች ከሰሞኑ ወደ አማራ ክልል እየገቡ ናቸው። የመጀመሪያውን ጥቃት አድርሰንባቸዋል ያለው ቃል አቀባዩም ገዢው ቡድን እያስገባው ያለው ኃይል ካለን የተዋጊ ኃይል ብዛት አንጻር ያሉብንን አንዳንድ የትጥቅ ጉድለቶችን እያሟላልን ይገኛል ሲል ተናግሯል። በሌላ መረጃችን የትግራይ ጊዜያዊ አስተዳደር በአሁኑ ወቅት በትግራይ ያለው ችግር በህወሀትና በጊዜያዊ አስተዳደሩ መካከል ሳይሆን በህወሀት ከፍተኛ አመራሮች መካከል የተፈጠረ ክፍፍል ነው ሲል ትናንት ምሽት አስታውቋል። የህወሀት አመራር ክፍፍል በአስተዳደሩ መዋቅር ላይ አሉታዊ ተጽዕኖ ማሳደሩን ያመነው አስተዳደሩም የጊዜያዊ አስተዳደሩን ውሳኔዎች ለመሻር ወይም መዋቅሮቹን ለማዳከም በሚደረጉ ሙከራዎች ላይ ግን ህጋዊ እርምጃ እወስዳለሁ በማለት አስጠንቅቋል። ጊዜያዊ አስተዳደሩ የክልሉን የጸጥታ ኃይሎች ስም በሚያጠፉ አካላት ላይ ህጋዊ እርምጃ እንደሚወስድም ገልጧል። ህወሀት በበኩሉ በተለያዩ ከተሞች እያካሄዳቸው በሚገኙት ህዝባዊ ኮንፈረንሶች ጊዜያዊ አስተዳደሩ ጥገኛና አምባገነን ሆኗል በማለት በመክሰስ ላይ ነው። በሌላ መረጃ ግብጽ ሶማሌላንድ ራስ ገዝ ውስጥ የሚኖሩ ዜጎቿ በአስቸኳይ ሀርጌሳ አውሮፕላን ማረፊያ በኩል ከግዛቷ እንዲወጡ አሳስባለች። በሞቃዲሾ የሶማሊያ ኤምባሲ በበኩሉ ግብፃውያን በጸጥታ ስጋት ሳቢያም ወደ ሶማሌላንድ እንዳይጓዙና በሌሎች የሶማሊያ ፌዴራል ግዛቶች የሚያደርጉት እንቅስቃሴም ፌዴራል መንግስቱ በሚያወጣው የጥንቃቄ መመሪያ መሰረት እንዲሆን አሳስቧል። ግብጽ ዜጎቿ ከሶማሌላንድ እንዲወጡ ማሳሰቢያ ያወጣችው ለሶማሊያ መንግስት ወታደራዊ ድጋፍ ማድረጓንና ሶማሌላንድም የግብፅን እንቅስቃሴ መቃወሟን ተከትሎ ነው። በተያያዘ የግብጽ ውጭ ጉዳይ ሚኒስትር ባደር አብደላቲ ግብጽ ከህዳሴ ግድብ ጋር በተያያዘ ጥቅሟን የምታስከብረው በዓለም አቀፍ ሕግ ማዕቀፍ ውስጥ እንደሆነ ለአንድ የሶማሊያ አረቢያ ጋዜጣ ተናግረዋል። አብደላቲ ይህን ምላሽ የሰጡት ግብጽ ከግድቡ ጋር በተያያዘ ወታደራዊ ኃይል ትጠቀም እንደሆነ ለቀረበላቸው ጥያቄ በሰጡት ምላሽ ነው። አብደላቲ የግብጽ ሰራዊት ወደ ሌሎች ሀገራት የሚዘምተው በተመድ ማዕቀፍ ስርና በሰላም አስከባሪነት ብቻ እንደሆነ ተናግረዋል። ግብጽ በግድቡ ውሃ ፋኖን አጠፋለሁ በሚል በጀመረው ሰሞነኛ ውጊያም ወደ አማራ ክልል አዳዲስ ወታደሮችን እና አዋጊዎችን እንዲሁም መሳሪያዎችን ሲያስገባ የፋኖ ኃይሎች ደግሞ የአገዛዙ ጦር ላይ በደፈጣ ጥቃት እያደረሱ ነው። በዚህም የአማራ ፋኖ በጎጃም የቀኝ ጌታ ይፍታዊ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ በደንበጫ ዙሪያ ባደረገው ውጊያ በርካታ የአገዛዙን ጦር ሙትና ቁስለኛ አድርጓል። በዚሁ ክፍለ ጦር በላይ ዘለቀ ብርጌድ በማቻከል ወረዳ በፋኖ ጥቃት መፈጸሙን የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ይፋ አድርጓል። የበላይ ዘለቀ ክፍለ ጦር ሶማ ብርጌድ በደብረ ወርቅ ከተማ 02 ቀበሌ ውስጥ ጥቃት ፈጽሟል። በተጨማሪም ይኸው ብርጌድ መርጦ ለማርያም አካባቢ የነበረውን ውጊያ ለመቀላቀል ከደብረ ወርቅና ከሌሎች አካባቢዎች የተንቀሳቀሰውን የብልጽግና ጦር በደፈጣ መምታቱን ይፋ አድርጓል። በሌላ በኩል ጀነራል አበባው ታደሰን ጨምሮ ሌሎች ጀነራሎች በደብረ ማርቆስ ከተማ መግባታቸው ተገልጿል። እነዚህ ጀነራሎች ፋኖን እንደመስሳለን በሚል ለአብይ አህመድ ቃል ገብተው ቢመጡም ወደ ከተሞቹ ሲደርሱ ግን ለፋኖ ሽማግሌ እየላኩ ነው ተብሏል። ይሁን እንጂ ፋኖን እንደመስሳለን የሚል ፉከራ እያሰሙ መሆኑም ተሰምቷል። እነ አበባው ታደሰ የገቡባት የደብረ ማርቆስ